ስድስተኛ ትሉና እስቲ አንብቡት በአንድነት። ሃሌሉያ። ዛሬ ደግሞ ዘረኛነትን ቡም እናደርገውና ውሁ እያለን እንወጣለን። እግዚአብሔር ይባረክ። ዘረኛነት ዛሬስ በእኛ ህይወት አገልግሎቱን የጨረሰ፣ መወገድ ያለበት፣ መቀበር ያለበት ምንድነው? ዘረኛነት ነው። እስቲ መጽሐፍ ቅዱሳችን ሁላችንም ፊልጵስዩስ ምዕራፍ 2 ላይ ከቁጥር 1 እስከ 4 እናወጣለን። Philippians chapter 2 verse 1 to 4። ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 1 እስከ 4 የእግዚአብሔር ቃል እንዲህ ይላል። ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 4። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ይላል። እግዚአብሔር የተባረከ ይሁን። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን ምን አታድርጉ? አታድርጉ። ለወገኔ ይጠቅማል፣ ለዘሬ ይጠቅማል፣ ለአገሬ ልጅ ይጠቅማል፣ ከእንደገና ደግሞ ለዘሬ ለትውልዴ ይጠቅማል በሚል አንዳች ነገር አታድርጉ ይላል። የሚገርማችሁ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ይሄንን መልእክት ሲጽፍ የወገንተኛነት መንፈስ፣ ለወገኔ ይጠቅማል የሚል ነገር በመካከላቸው እንዳይኖር አጥብቆ በብዙ መልእክቱ ላይ ይነግራቸዋል። ሁላችሁ እንደምታስታውሱት የመጀመሪያው ወገንተኛነት የተጀመረው በሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 7 ነው። እስቲ የሐዋርያት ሥራ ምዕራፍ 6ን አውጡና ይህንን ወገንተኛነት እንዴት እንደጀመረ እንመልከተው። Act chapter 6 starting from verse 1 to 7። በዚህም ወራት ይላል፣ ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበር። ስንት አይነት አይሁዶች ነው የምንመለከተው እዚህ ጋር? አንዶቹ ከየት የመጡ ናቸው? ከግሪክ። አንዶቹ ደግሞ በየት የነበሩ ናቸው? በይሁዳ ኖረው የነበሩ ናቸው። አሁን ከግሪክ ሀገር የመጡ አይሁዶች አሉ። ከእንደገና ደግሞ በይሁዳ ይኖሩ የነበሩ አይሁዶች አሉ። አሁን ደቀ መዛሙርቶች እየበዙ ሲመጡ ምግብ መሰጠት ተጀመረና ሲታደል ከግሪክ ሀገር የመጡ አይሁዶች በአይሁድ ኖረው የነበሩ አይሁዶች ላይ ማንጎራጎር ጀመሩ። ምን ብሎ አንጎራጎሩባቸው? ከግሪክ ሀገር የመጡትን የማንን? እስቲ የኛን በሉ። የኛን መበለቶች በይሁዳ የኖሩ አይሁዶች ምን ብለውብናል? አድልተውብናል። በይሁዳ ይኖሩ የነበሩ አይሁዶች ደግሞ ምግብ ሲሰጡ የግሪክ አይሁዶች ጋር ሲደርሱ ቆጠብ ያደርጋሉ መሰለኝ። ልክ በይሁዳ ውስጥ ላሉ አይሁዶች ጋር ሲመጡ ደግሞ ዘርገፍ አድርገውት ያልፋሉ። አሁን በይሁዳም የኖሩት አይሁዶች ከግሪክ ሀገርም የመጡ አይሁዶች ምን የሚል አላቸው? አይሁድ የሚል አላቸው። ግን ምን ይላሉ? የኔ የሚሉት ነገር የኔ ወገን፣ የሐረር ልጅ፣ ወለዬ፣ ከእንደገና ደግሞ የአዲስ አበባው፣ ከእንደገና ደግሞ የጅጅጋው፣ ከእንደገና ደግሞ የደቡቡ የሚል ነገር አላቸው። አትጉዱብኝ ከደቡብ የመጣው፣ አትጉዱት ከሐረር የመጣው፣ በዛ አድርጉና ስጡት የሚል ነገር አላቸው። በአሁኑ ስንተረጉመው እንመጣበታለን። በደንብ ነው ዛሬ ዘረኛነትን እግዚአብሔር ተኛም ህይወት ካለ ይነቅለዋል፣ በሌሎችም ተምናውቃቸው ውስጥ ካለ ደግሞ ይነቃቅለዋል። ብሔር ብሔረሰብነትን እግዚአብሔር ወደ አንድ ያመጣል። ሃሌሉያ። በቃ ማዳላት ሆነ። አዳሉብን። ምንድን ነው ያዳሉባችሁ? ከኛ ሀገር የመጡ የግሪክ አይሁዶችን በይሁዳ ይኖሩ የነበሩ አይሁዶች አጎዷቸው፣ ጥቅም አስቀሩባቸው። ምን አለ ማለት ነው? ወገንተኛነት አለ ማለት ነው። ብሔርተኛነት አለ ማለት ነው። አይሁድ አይሁድ ነው። ኢትዮጵያዊ ኢትዮጵያዊ ነው። አሜን። የደቡብ፣ የአማራ፣ የሐረር የምናምን ብሎ የከፋፈለን ዛሬ ይነቅለዋል ጌታ። ክብር ለስሙ ይሁንልን። ነገር አለ አሉ። ምንድነው ነገራችሁ ብለው ሲጠይቋቸው፣ እንዴ ከግሪክ ሀገር የመጡ መበለቶቻችን፣ በጸሎት ይረዱን የነበሩ መበለቶቻችን፣ ይጠቅሙን የነበሩ መበለቶቻችን ጉዳት ደርሶባቸዋል።
ማን ነው የጎዳው? በይሁዳ ይኖሩ የነበሩ አይሁዶች። ከዛ በኋላ ወደ እነሱ መጥተው ደግሞ ሲጠይቋቸው፣ እንዴ እነሱ እኮ ተግሪክ ነው የመጡት፣ እኛ በይሁዳ የኖርን የምድሪቷን ፍሬ መብላት ያለብን የቀደምን እኛ፣ በዚሁ ያለን እኛ፣ ዋጋ የከፈልን እኛ፣ እነዚህ መጤዎች ናቸው፣ ኋላ የተጨመሩ ናቸው። ስለዚህ የመጀመሪያው በረከት ለቆርቋሪዎች ነው። ጌታ ይገስጽ። ነገር አለ አሉ አይሁዶ ደቀ መዛሙርቶች ይህን ሲሰሙ ቶቶ ይሄ ወገንተኛነት ነገር ነው፣ ቀስ እያለ ጌታ ይነቅለዋል አላሉ። ይኸው መራራ ስር መነቀል ባለበት ጊዜ መነቀል አለበት። መወገድ ባለበት ጊዜ መወገድ። It's okay ብለህ የተከልከው መራራ ስር ዘመንህን ሁሉ ያደቃል። መራራ መሆኑን የእግዚአብሔር ቃል ከተናገረ፣ ቅሬት ያለበት ነገር ከሆነ መነቀል አለበት። በቃ በቃ አገልግሎት አቁሟል። ምን እንሰብሰብ? ምንድነው ነገሩ? የወገንተኛነት በመካከላችን ምን እናድርግ? ሰባት የተመረጡ ሰዎችን ስጡናል። መንፈስ ቅዱስ የሞላባቸው፣ ዘረኛነት የሌለባቸው፣ አድልኦ በውስጣቸው የሌለ ሰባት ወንዶችን ስጡን አሉ። እግዚአብሔር የተባረከ ይሁን። ከዛ መረጡና ሰጧቸው። እነዛን ሰዎች ሾሟቸው። ከዛ የሆነው የሚያስደንቀው ነገር ምን እንደሆነ ታውቃለህ? ቁጥር 7 ላይ ተመልከቱ። የእግዚአብሔር ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት ይለዋል አማርኛው፣ እንግሊዝኛው faith ነው የሚለው፣ ለእምነት የታዘዙ ሆኑ። ይኸው መጀመሪያ ጠላት ያደረገው የዘረኛነት መንፈስ ምን ለማድረግ መሰላችሁ? የቤተ ክርስቲያንን አቅም ለመምታት ነው። ከአንድነት ይልቅ የግሪክ አይሁድ፣ በይሁዳ ይኖሩ የነበሩ አይሁዶች በቃ ሊከፋፍላቸው ነበር። እግዚአብሔር ግን ያንን መንፈስ ምን አደረገው? ቀጠቀጠው። እግዚአብሔር የተባረከ። አንተባበርም አሉ። እኛ ከኢየሩሳሌም ብንነሳም መነሻችን ኢየሩሳሌምም ቢሆን አድልኦ መካከል አንገባም። ከተደረገ ለሁሉ እኩል መደረግ አለበት። እግዚአብሔር የተባረከ ይሁን። ይህንን ነገር መቱት። ክብር ለኢየሱስ ይሁን። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 2 ተመልከቱ። ሐዋርያው ጳውሎስ እንዲህ አለ። 2 Corinthians chapter 12 verse 1 to 2። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን አለ ሐዋርያው ጳውሎስ በክርስቶስ አውቃለሁ። እስቲ ጎናችሁ ያለውን ሰው በክርስቶስ አውቃለሁ በሉት። በክርስቶስ አውቅሻለሁ። በግሪክ፣ በአይሁድ፣ በሐረር ልጅ፣ በአዲስ አበባ ልጅ፣ በወሎ ልጅ፣ በደቡብ ልጅ አይደለም። በማን አውቃለሁ? በሙሉ ወንጌል ገና ገባበታለሁ። እግዚአብሔር ውስጥ የሞላዋል። ጌታ ይነቃቅለዋል። እግዚአብሔር ይባረክ። የመሰረተ ክርስቶስ ነህ፣ ሃሌሉያ። የሙሉ ወንጌል ነህ፣ ሃሌሉያ። ጌታ ይባረክ። ሙሉ ወንጌሎችን ጠበቅ አድርጋችሁ ያዟቸው። ለምን? የእኛ ናቸው። የሙሉ ወንጌል ልጆች ሆናችሁ ተነሱ። የመሰረተ ክርስቶስ ልጆች፣ የመካነ ኢየሱስ፣ የሉተራን ልጆች እስቲ ብድግ በሉ አንዴ። ኧረ እኛ የእግዚአብሔር ልጆች ነን። ኧረ እኛ የኢየሱስ ልጆች ነን። ኧረ እኛ ጌታ ነው የዋጀን። ሃሌሉያ። ይህን ወገንተኛነት ወገኖቼ ዛሬ እውነቴን ነው የምላችሁ የእግዚአብሔር መንፈስ ይመታዋል። ክብር ለስሙ ይሁን። እኔ አለ ሐዋርያው ሰውን በክርስቶስ አውቃለሁ። በማንነቱ አይደለም፣ በምንነቱ አይደለም። ስለ ነብዩ የሰማችሁት ብዙ ነገር ሊኖር ይችላል። ከዛሬ ጀምሮ ግን ነብዩን በክርስቶስ እወቁት። ስለ እኔ የሰማችሁት ብዙ ነገር ሊኖር ይችላል። ከዚህ ቀን ጀምራችሁ እኔን በክርስቶስ እወቁኝ። ያን ሰዓት ለውጥ ይመጣል በመካከላችን። እኔ አለ ጳውሎስ በአይሁድነት አላውቅም፣ በግሪክነት አልታወቅም። እኔ ሰውን የማውቀው በማን ነው አለ? ለምን? እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለባቸውም። ለአይሁዶች አልተባለም፣ ለግሪክ ሰዎች አልተባለም፣ ለኢትዮጵያውያን ለኤርትራውያን አልተባለም። በክርስቶስ ላሉት እኔ አለ ጳውሎስ ሰውን የማውቀው በማን ነው? በክርስቶስ ነው። ጌታ ስሙ የተባረከ ይሁን። በሌላ አላውቅም አለ። እኔ ሰውን የማውቀው በማን ነው? በክርስቶስ ነው። ይሄው ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ሲናገር እንዲህ አለ፣ ተመልከቱ። 1 Corinthians chapter 1 verse 24፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ተመልከቱ። ለተጠሩ ግን አለ አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው አለ? አይሁድ ቢሆኑ የግሪክ ሰዎች ቢሆኑ አለ። በዛን ዘመን ትልቁ ችግር ምንድነው? የግሪክ ሰው የአይሁድ ሰው የሚል መለያ ነበር። ይሄንን መለያ እግዚአብሔር በመንፈስ ቅዱስ ኃይል ከህዝቡ ህይወት እየነቃቀለው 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 መጣ እንጂ በመጀመሪያ ላይ ትልቅ ተጽዕኖ በመጀመሪያይቱ ቤተ ክርስቲያን ላይ አድርጎ ነበር። ስለዚህ ሐዋርያው ጳውሎስ በመልእክቱ ብዙ ጊዜ ሲጽፍ እናየዋለን። ለተጠሩት ግን አለ። እስቲ እኔ የተጠራው ነኝ በሉ። እስቲ እኔ የተጠራው ነኝ። የተጠራን ሰዎች ነን ወገኖች። የተጠራን ከሆንን ደግሞ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው አለ? ክርስቶስ ነው አለ። ክብር ለኢየሱስ ይሁን። እዛው አንደኛ ቆሮንቶስ ምዕራፍ 12 ላይ ሐዋርያው ጳውሎስ ደግሞ ሲናገር እንዲህ ይላል፣ ተመልከቱ። ሐዋርያው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ፣ እግዚአብሔር የተባረከ ይሁን። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችንም አንዱን መንፈስ ምን አድርገናል? ጠጥተናል። ሐዋርያው ጳውሎስ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ኢትዮጵያዊ ብንሆን፣ ኤርትራዊ ብንሆን፣ ኦሮሞ ብንሆን፣ አማራ ብንሆን፣ ትግሬ ብንሆን፣ ከምባታ ብንሆን፣ የትኛውም ብሔር ብንሆን፣ ክርስቶስ ኢየሱስን ከተቀበልንባት ጊዜና ሰዓት ጀምሮ ስንቱን መንፈስ ጠጥተናል? አንዱን መንፈስ። ስለዚህ አንዱን መንፈስ ስለጠጣን በአንድ አካል እንሆን ዘንድ ምን ብለናል? ተጠምቀናል። ስለዚህ ይኸው ከኦሮሞምና ከአማራምና ከጉራጌምና ከየትኛውም ነገድና በክርስቶስ ስታምን አንድ አካል ውስጥ ገብተሃል። ክብር ለኢየሱስ ይሁን።
አሜን።
ይሄንን መለያ እንዴት አድርጎ መንፈስ ቅዱስ ከመካከላቸው እንደመታ በሚገርም ሁኔታ እንመለከታለን። ገላትያ ምዕራፍ 3 ቁጥር 26 እስከ 29 ሂዱና የእግዚአብሔርን ቃል እንመልከት። ገላትያ ምዕራፍ 3 ከ26 እስከ 29። እኛ ሁላችን በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል። ገላትያ ምዕራፍ 3 ከ26 እስከ 29 ተመልከቱ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ።
አሜን።
እስቲ እኔ እግዚአብሔር ልጅ ነኝ በሉ። እስቲ ጮክ ብላችሁ እኔ እግዚአብሔር ልጅ ነኝ በሉ። የሙሉ ወንጌል ልጅ፣ የመሰረተ ክርስቶስ ልጅ፣ የመካነ ኢየሱስ፣ የሉተራን ልጆች አይደለንም ማለት ነው። እኛ የማ ልጆች ነን? በእምነት በኩል እግዚአብሔር ይባረክ። ስላሳደጉን አብያተ ክርስቲያን፣ ስላሳደጉን አጥቢያ ቤተ ክርስቲያኖች የእግዚአብሔር ስም የተባረከ ይሁን። እኛ ግን የማ ልጆች ነን? ክብር ለእግዚአብሔር። በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች ነው የሆነው። ወገኖቼ፣ በውስጣችን ያለ ያልታወቀ ዘር አለ። ሙሉ ወንጌል ሲባል የሚዘል፣ መሰረተ ክርስቶስ ሲባል የሚዘል፣ ከመሰረተ ክርስቶስ ነው። ኧረ ነው እንዴ? እንጎብኘው፣ ከሙሉ ወንጌል እንጎብኘው። ቡድን ቡድን ከፍሎ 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 ያስቀመጠው ነገር አለ። እግዚአብሔር ሲመጣ ይንደዋል፣ ይናዳል። እኛ የማ ልጆች ነን? እግዚአብሔር ልጆች ነን። ቁጥር 27 ተመልከቱ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ምን ብላችኋል? እስቲ ክርስቶስን ለብሻለሁ በሉ። አውላችሁ በዚህ ሱት ላይ ደግሞ ማን ተለብሷል? ሃሌሉያ። ይታያል እኮ፣ አጋንንት ያየዋል። እናንተ አታዩትም እንጂ አጋንንት ያየዋል። እነዚህ ክርስቶሳውያን ናቸው ይላል። እግዚአብሔር የተባረከ ይሁን። ክርስቶስን ለብሳችኋል። ለዚህ ነው ጳውሎስ ሰውን በማን አውቃለሁ አለ? በክርስቶስ አውቃለሁ። በኦሮሞነቱ አይደለም፣ በትግሬነቱ አይደለም፣ በአማራነቱ አይደለም፣ በሌላ ነገሩ አይደለም። በማን አውቃለሁ? በክርስቶስ። ክርስቶስን ለብሳችኋል። ቁጥር 28 ተመልከቱ። አይሁዳዊ ወይም የግሪክ ሰው የለም። እግዚአብሔር የተባረከ ይሁን። አይሁዳዊ ወይም የግሪክ ሰው የለም። ባሪያ ወይም ጨዋ ሰው የለም። ወንድ ሴትም የለም። ሁላችሁ በክርስቶስ ኢየሱስ ስንት ናችሁ ይላል? አንድ ሰው ናችሁ። ይኸው፣ ይሄ ዘረኛነት ክርስቶስን ሳናውቅ የነበረ መለያ ነው። ክርስቶስን ካወቅን በኋላ እኛ በክርስቶስ ስንት ነን? አንድ ሰው። እንዴ፣ አንድ ሰው እንዴት በዘር ይለያያል? አንድ ሰው እንዴት በቋንቋ ይለያያል? ክብር ለእግዚአብሔር ይሁን። Gooftaa ኢየሱስ gooftaadha። ጎይታ ኢየሱስ ጎይታ እዩ። ኢየሱስ ሞላና። አሜን። ልክ ነው። ኢየሱስ ሞላና። ክብር ለኢየሱስ። Jesus is Lord። ሃሌሉያ። እግዚአብሔር የተባረከ ይሁን። አንድ ሰው ናችሁ። ቋንቋ መግባቢያ እንጂ መለያያ አይደለም። አንድ ሰው ናችሁ። እግዚአብሔር እኮ እንዳውም ይሄን መለያየት ዘረኛነት ሊያጠፋ ስንት ቋንቋ ሰጠ? ማሻዳላ ሮባ አዲያማ ሳንዶ። ሃሌሉያ። ሰማያዊ ቋንቋን በእኛ ላይ ምን አደረገ? አፈሰሰው። እናንተ አይሁዳዊ አይደላችሁም፣ የግሪክ ሰው አይደላችሁ። አይሁዳዊ የግሪክ ሰው የለም።
ባሪያ ጨዋ የለም፣ ወንድ ሴት የለም። እስቲ ከብረት የተሰራ ሁላችን ምንድነን? ስጋ ለባሾች ነን። ይሄንን ስጋ ለባሹን ሰው ወሰደና እግዚአብሔር አሁን አለ እነዚህ ሰዎች አለ ይሄ የግሪክ ሰው አይሁዳዊ የሚለው ነገር በውስጣቸው ታለ ችግር ነው አለ። ስለዚህ በጳውሎስ በኩል መንፈስ ቅዱስ መጣና የግሪክ ሰው የለም፣ እኛ ከግሪክ እኮ ነው የለም፣ በመካከላችን የግሪክ ሰው የለም። የክርስቶስ ጸጋ ዓለማዊ ምኞትንና ኃጢአትን ምን ያደርጋል? ያስክዳል። በሉ እስቲ። ይኸው እግዚአብሔር የሰጠን ጸጋ አሁን መካድ ማለት ምን ማለት መሰላችሁ? እዚህ ጋር template ይዛል ስትሉ የምን template? የለም። መካድ። ኃጢአት አለ በዓለም ውስጥ አለ። ዓለማዊ ምኞት አለ አለ። ክርስቶስ የሰጠን ጸጋ ግን ያስክዳል።
አሜን።
ክብር ለኢየሱስ ይሁን። ጌታን እንደተቀበልኩኝ ሂርና የሚባል ከተማ ውስጥ በነጋታው ጓደኞቼ ይሄን የሚያክል ዙርባ ዙርባ የሚያክል ጫት ይዘው መጡና እንቃም አሉ። እንዴ ምን ማለት ነው? እኛ እኮ ጌታን ተቀብለናል አልኩ። እኔ ለካ ያለት መዳኔ ነበር። ክብር ለኢየሱስ። ለካ ሰብሮታል። አገልጋዩ ጠርቶ በኢየሱስ ስም እያለ ሲጸልይ የጮኸ ነገር የለም፣ ግን በቃ በላብ ይሁን በማዛጋት ብቻ ወጥቶልኛል። ክብር ለኢየሱስ ይሁን። ከዛ መጡና እንበለው እንጂ አሉ። ኧረ no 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 አልኳቸው፣ በፍጹም እኔ ጌታን ተቀብያለሁ የክርስቶስ። ኧረ እባክሽ አንቺ ቀስ ተብሎ ነው የሚለወጠው። እኔ ሲለውጠኝ ለወጠኝ ነው፣ ስሙ የተባረከ። በቃ ነካኝ ነካኝ፣ ስሙ ይባረክ። ከዛ በኋላ ቀስ ተብሎ ነው አሉ። አአ ቀስ ተብሎ ነገር የለም። በቃ ዙርባውን ይዘው እነሱ እየጨፈጨፉ ከልጅነቴ ጀምሮ የቃምኩትን ነገር እንዴት ብዬ ልቀው? ዓለማዊ ምኞትንና ኃጢአትን የሚያስክድ የእግዚአብሔር ጸጋ በውስጤ ምን አለ? ገባ። አማራ አለ አለ፣ ኦሮሞ አለ አለ፣ ትግሬ አለ አለ። ግን በክርስቶስ ስንሆን አማራም የለም፣ ትግሬም የለም፣ ኦሮሞም የለም፣ ጉራጌም የለም፣ የከምባታም ሰው የለም፣ ምንም የለም። ሃሌሉያ! ሁላችን በክርስቶስ ስንት ነን? አንድ ነን። እግዚአብሔር የተባረከ ይሁን። ይኸውላችሁ ይህ ቃል ቀላል እንዳይመስላችሁ፣ ሁላችሁ በክርስቶስ አንድ ሰው ናችኋል። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ምንድን ናችሁ? ወራሾች ናችሁ። የውርስ የተዘጋጀላችሁ ሰዎች ናችሁ። ስለዚህ በብሔር ብሔረሰብ እግዚአብሔር ያዘጋጀውን በረከት መውረስ አይቻልም። መውረስ የሚቻለው በክርስቶስ። ኦሮሞ ብንሆን፣ ትግሬ ብንሆን፣ ጉራጌ ብንሆን፣ ከምባታ ብንሆን፣ ሀዲያ ብንሆን፣ አማራ ብንሆን፣ አፋር ብንሆን፣ ከየትኛውም ብሔር ብሔረሰብ ብንሆን፣ ኤርትራዊ ብንሆን፣ አሜሪካዊ ብንሆን፣ እስራኤላዊ ብንሆን፣ ግሪካዊ ብንሆን፣ ሁላችን ክርስቶስ ኢየሱስን የግል ጌታችንና መድኃኒታችን አድርገን ከተቀበልንባት ጊዜና ሰዓት ጀምሮ በክርስቶስ ኢየሱስ ስንት ነን? እስቲ አንድ ነን በሉ። አንድ ነን፣ አንለያይም። አንድነታችን የመጣ አይሁዳዊም የተገረዘ ያልተገረዘም አረማዊም እስኩቴስም ባሪያ ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። እግዚአብሔር የተባረከ ይሁን። ክርስቶስ ሁሉ ነው፣ ደግሞ ምንድን ነው? በሁሉም ነው። እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ምዕራፍ 11 ከቁጥር 1 እስከ 3 ላይ የእግዚአብሔር ቃል ምን ይላል? ተመልከቱ። እነዚህ ደቀ መዛሙርቶች ጌታ ኢየሱስ ክርስቶስን ከተቀበሉ፣ የጌታን ተአምራት ካገኙ፣ መንፈስ ቅዱስ ከተሞሉ በኋላ፣ አገልግሎት ስደት መጥቶባቸው ከተበተኑ በኋላ የሚገርማችሁ ነገር ሐዋርያት ሥራ ምዕራፍ 11 ከቁጥር 1 እስከ 3 ስትመለከቱ ምን ይላል? ሐዋርያትና በይሁዳም የነበሩ ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስም ወደ ኢየሩሳሌም በመጣ ጊዜ ከተገረዙት ወገን የሆኑ ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር ምን አደረግክ አሉት? በላህ አሉት። ኢየሱስ ክርስቶስ ከሰማርያዊቷ ሴት ጋር ሲነጋገር አይተውታል። የሚገርማችሁ ነው። ሰማርያዊቷ ሴት ደግሞ ወደ ሰማርያ ሄዳ ለሰዎች መስክራ ከኢየሱስ ጋር 2 ቀን አብረው